ለደስተኛ ህይወት ማወቅ ያለብዎት አምስት ሚስጥሮች። ሰላም ሰላም የቻናላችን ቤተሰቦች እንደምን አላችሁ? ለቻናላችን አዲስ የሆናችሁ እንኳን ደህና መጣችሁ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በህይወት ሂደት ውስጥ ደስታውን ቢያጡ መልሰው ለማግኘት ምን ያደርጋሉ? ለዚህ ጥያቄ ምላሽ ብዙ አይጨነቁ። ከዝግጅታችን መሰረታዊ ህጎቹን ሲረዱ ምላሹ ፍንትው ብሎ ይታዩታል። በመጀመሪያ ደስታን የሚረዱበትን መንገድ ይለዩ። መንገዱን ለማወቅ የደስታን መሰረታዊ ትርጉም መረዳት ትልቁ ጉዳይ ነው። ደስታ ብዙ የተለያዩ ትርጓሜዎች ሲኖሩት ብዙውን ጊዜ አዎንታዊ ስሜቶችንና የህይወት እርካታን ያካትታል። ደስታ በአጠቃላይ ከአሉታዊ ይልቅ አዎንታዊ ስሜቶችን ከመለማመድ ጋር የተያያዘ ነው። አንድ ሰው ስለ አንድ ነገር ጥሩ ስሜት ሲሰማው፣ ሲደሰት፣ ሲረካ ያ ሰው ደስተኛ ነው ይባላል። ደስታ አንዳንድ ጊዜ ሰዎች ሲስቁ እንዲያለቅሱ ያደርጋቸዋል፣ ምክንያቱም ስሜቱ ይቆጣጠራቸዋል። ሰዎች በህይወታቸው እንዴት ደስተኛ መሆን እንደሚችሉ መማር አለባቸው። ስለዚህ ለደስተኛ ህይወት መከተል ያለቦት አምስት መሰረታዊ ህጎችን አብረን እንመልከት። የመጀመሪያው ልብዎን ከጥላቻ ነፃ ያድርጉ። ልብን ከጥላቻ ነፃ ለማድረግ የጥላቻን ጥልቅ ትርጉምና ጉዳቱን ማወቅ ድርድር የለውም። ጥላቻ ማለት መጥላት፣ መጸየፍ፣ ጠንካራ ተቃውሞ ወይም ከፍተኛ አለመውደድ ማለት ነው። ጥላቻ የነርቭ ስርዓትን፣ የሰውነት በሽታ የመከላከል አቅምንና የ endocrine system ላይ አሉታዊ ተጽዕኖ አለው። የጥላቻ ከፍተኛ ስሜቶች በአንጎል ውስጥ የጭንቀት ሆርሞኖች እንዲለቀቁ ያነሳሳሉ። ከጊዜ በኋላ እነዚህ የጭንቀት ሆርሞኖች በሰውነት ውስጥ ወደ እብጠት መጨመር ያመራሉ። ይህም ከፍተኛ የጤና መዘዝ ያስከትላል። መቼም ጥላቻን ከልባችን ስናስወግድ የምናገኘውን ጥቅም እያሰባችሁ እንደሆነ ተስፋ አደርጋለሁ። ጥላቻን ወደ ፍቅር ስንቀይር አንጎላችን ዶፓሚን ይለቃል፣ ስሜታችንን ያሻሽላል። ጥላቻን ወደ ፍቅር መቀየር ለህይወታችን ቀላል ሊመስል ይችላል። የጥላቻ ስሜቶችን ለመፍታት በጣም ጥሩ መንገድ እንደ ሁኔታው ሊለያይ ይችላል። በማትረዱት ሰው ወይም ቡድን ላይ ጥላቻ ከተሰማዎት ሐዘኔታ ወይም የሌላውን ስሜት የመረዳትና የመጋራት ችሎታን ያዳብሩ እና በርህራሄ ወይም በደግነት ተግባር ውስጥ መሳተፍ ይጀምሩ። እነዚህ የጥላቻ መድኃኒቶች ናቸው። ሁለተኛው፣ አእምሮን ከጭንቀት ነፃ ያድርጉ። ልቦን ከጥላቻ ነፃ ሲያደርጉ አእምሮ ላይ ጭንቀት የሚፈጥሩ ነገሮችን ያስወግዳሉ። እስቲ ስለ ጭንቀት ጥቂት እንመልከት። የጭንቀት ትርጓሜ የመጨነቅ ወይም በነገሮች ያለመደሰት ስሜት እንዲሰማን የሚያደርግ ነገር ነው። ወይም የተጨነቀ የአእምሮ ሁኔታ፣ ምንም ገንዘብ አለመኖር፣ የፋይናንስ ጭንቀት እንደ ምሳሌ ሊነሳ ይችላል። ስለ አንድ ነገር ሲጨነቁና ሲጨነቁ የሚሰማዎት ስሜት የጭንቀት ምሳሌ ነው። አንድ የሚጠሉት ሰው አለ። ከቤቱ ሲወጡ በሱ በር ላይ ማለፍ የግድ ነው። ያስቡት፣ እሱን ላለማየት፣ ድምፁን ላለመስማት፣ ምን ባደርግ ብለው ከቤት መውጣት እስኪያስጠላው ተጨንቀው ይሆናል። ግን መፍትሄው ቀላል ነው። ልብ ውስጥ ያለውን ጥላቻ ውልቅ አድርገው ይጣሉት። ያኔ አእምሮን ከጭንቀት ነፃ ያደርጉታል።
ሶስተኛው ደግሞ በቀላሉ መኖርን ይልመዱ። አእምሮን ከጭንቀት ነፃ ሲያደርጉ ቀለል ያለ ኑሮ ለመኖር እንደወሰኑ አይጠራጠሩ። ለምሳሌ ኢትዮጵያውያን የምንታወቅበት ነገር ግን ያልኖርንበት አባባል አለ። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። በቀላሉ የመኖር ጥቅሞችን እንመልከት። በቀላሉ መኖር ማለት በአነስተኛ ወጪ ህይወቶን መምራት ማለት ነው። አነስተኛ ወጪ ማውጣት ማለት የበለጠ መቆጠብ ወይም ገንዘብዎን ለጉዞ፣ ለትምህርት ወይም ለስጦታዎች ትርጉም ላላቸው ተግባራት ሊጠቀሙበት ይችላሉ። ወይም ደግሞ በተሻለ ሁኔታ ትንሽ ማውጣት ማለት መሰረታዊ ወጪዎችን ለመሸፈን አነስተኛ ገቢ ያስፈልጎታል ማለት ነው። ስለዚህ ትንሽ መስራት ይችላሉ። ያ ማለት በጣም ብዙ ሰርተው ገንዘብ ብቻ ቢያገኙ ለራስዎት ጊዜ ስለማይኖሮት ማለት ነው። ስለዚህ ትንሽ በመስራት መኖር ከቻሉ ተጨማሪ ጊዜ ይኖሮታል። ለገንዘብ ብዙ መስራት ማለት እውነተኛ ደስታን የሚያመጡ ነገሮችን ለማድረግ ብዙ ጊዜ ማጣት ነው። በሟች ሰዎች ላይ ከሚከሰቱት በጣም የተለመዱ ጸጸቶች መካከል አንዱ በማይወዱት ነገር ውስጥ መኖር ነው። ጊዜን መመለስ የማንችለው ነገር ነው። እያንዳንዱ ጊዜ ውድ ነው። ስለዚህ ለምን ትርጉም በሌለውና አላስፈላጊ በሆኑ ጉዳዮች ላይ እናጠፋዋለን? የሚወዷቸውን ነገሮች በማድረግና ከሚወዷቸው ሰዎች ጋር ለማሳለፍ በቀላሉ መኖርን ይልመዱ። አራተኛው፣ በቀላሉ ሲኖሩ፣ ትርፍ ጊዜ ሲኖሮት፣ የሚወዱትን ነገር ሲሰሩ፣ ከሚወዳቸው ሰዎች ጋር ሲያሳልፉ አብዝተው የሚሰጡት ብዙ ነገር አሉት። እኛ ኢትዮጵያውያን የምንታወቅበት እሴት መስጠት ነው። መስጠት ሁለት ትርጉም አለው፣ የማይታይና የሚታይ። ያም ማለት መንፈሳዊና ቁሳዊ ስጦታ እንደማለት ነው። ስለማይታየው ስጦታ ስናነሳ ለሌሎች የምናሳየው ፍቅር፣ የምናበረክተው ድጋፍ፣ አንተ ትብስ አንተ ትብስ ተባብለን የምንሰጣጠው ክብር ነው። የሚታየው ስጦታ ደግሞ በአጭሩ ስገልጸው ከአፋችን ነጥለን እኛ እየራበን ባልንጀራችንን የምናጠግበው የልባችን ንጹህ ስጦታ ነው። አብዝተው ይስጡ፣ እናም የደስታውን ብርሃን ያብሩ። አምስተኛውና የመጨረሻው፣ ለሰጡት በፍጹም ውለታ አይጠብቁ። አብዝተው ሲሰጡ ደስታውን ካገኙ ምን ይፈልጋሉ? ውለታ መጠበቁ ደስታውን ሊነጥቆት ይችላል። ከላይ ለደስተኛ ሕይወት ያወራናቸው ጉዳዮች ማለትም ከጥላቻ ነፃ ልብ፣ ከጭንቀት ነፃ አእምሮ፣ ቀላል አኗኗር፣ የመስጠትን እርካታ የሚሉትን የደስታ ህጎች ውለታ ጠባቂ ከሆኑ ፍጹም ሊያጧቸው ይችላሉ። ሲሰጡ ደስታውን እንጂ ውለታውን በፍጹም ያስወግዱ። ከሌሎች ብዙ መጠበቅ ብሎም አለማግኘት ደስታን ይነጥቃልና በመስጠት እንጂ በመጠበቅ አይተማመኑ። ሐሳብ አስተያየቶችን comment ላይ አስቀምጡልን። እኛም ደግሞ ሐሳብ አስተያየታችሁን አድምጠን የተሻለ ነገር ወደ እናንተ ይዘን ለመምጣት እንታትራለን።